የኢትዮጵያን የደን ሽፋን ለማሳደግ ባለፉት ዓመታት በተሰሩ ተከታታይ የአረንጓዴ አሻራ መርሃ ግብሮች ተስፋ ሰጪ ውጤቶች መታየት ጀምረዋል። ባለፈው 10 ዓመታት ብቻ ወደ 3% አሽቆልቁሎ የነበረው የኢትዮጵያ የደን ሽፋንን ለማሳደግ ባለፉት 5 ዓመታት በተሰሩ ተከታታይ የአረንጓዴ አሻራ መርሃ ግብር የደን ሽፋኑ ከፍ እንዲል ማድረግም ተችሏል። ባለፈው ዓመት በአንድ ጀንበር ብቻ 560 ሚሊዮን ችግኞችን መትከልም ተችሎ ነበር። ይህም እንደ ሀገር ትልቅ ስኬት የመዘገበበትም ነው። ይህ የአረንጓዴ አሻራ መርሃ ግብር ለጎረቤት ሀገራትም የተረፈ ነበር። ኢትዮጵያ በየዓመቱ 92,000 ሄክታር መሬትን የደን ይዞታዋን እንደምታጣ መረጃዎች ይጠቁማሉ። ታዲያ በእነዚህ ተከታታይ ዓመታት በተሰሩ ስራዎች የምታጣውን የደን ይዞታ ወደ 32,000 ሄክታር መሬት ዝቅ ማድረግም ተችሏል። በአጠቃላይ በእነዚህ 5 ዓመታት በተሰሩ ከ32 ቢሊዮን በላይ ችግኞች የተተከሉ ሲሆን ይህም በዘንድሮ የአረንጓዴ አሻራ መርሃ ግብር ደግሞ 7.5 ቢሊዮን ችግኝ መዘጋጀትም ተችሏል። ከዚህም ውስጥ ከፍተኛን ቁጥር የሚይዘው ደግሞ ሀገር በቀል እጽዋቶች ናቸው። ከነዚህም ውስጥ 56% የሚሆነው ጥምር የደንና የፍራፍሬ ችግኞች ሲሆኑ ይህም የአረንጓዴ አሻራ መርሃ ግብር ስነ ምህዳሩን ከመጠበቅ ባለፈ ለምግብ ዋስትና ከፍተኛ ድርሻ እንደሚኖረውም ይጠበቃል።